አዲስ አበባ አልቀመጥም። ምን ምክንያት አለኝ እዛ የምቀመጥበት? ምንም ምክንያት የለኝም ብሩኬ፣ የምር በቃ ተረዳኝ።
ሀይሚና ቡራ እንግዲህ ዛሬ ቡታጅራ ተገናኝተዋል ማለት ነው። ቡታጅራ ሲገናኙ እንግዲህ ብሩክ ያው ትንሽ ተጨንቋል ማለት ነው። ምክንያቱም ብሩክ ብቻ ነበር ትናንት ቡታጅራ ሄደው፣ ዛሬ ግን ሀይሚ እንግዲህ ከፍፄ ጋር በድንገት ሄዳለች። ምክንያቱም ነገሮችን ስታስብ ከአቅሟ በላይ ስለሆነ አላመነችም። ብሩክ ምናልባት በዚያው አድርጎ የኔን ጭንቀት ማየት ስለማይፈልግ ሳይነግረኝ ሊሄድ ይችላል ብላ እንግዲህ ዛሬ በድንገት ቡታጅራ ገብታለች። ቡታጅራ ስትገባም እንግዲህ ውሳኔዋንም ተናግራለች ማለት ነው። ነገሮች ከአቅሜ በላይ ስለሆኑ ከዚህ በኋላ ምንም ማድረግ አልችልም በማለት ለብሩክ በደንብ አስረድተዋለች ማለት ነው። ብሩክም እንግዲህ ይሄን ውሳኔ አምኖ ለመቀበል ትንሽ ከብዶታል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ መጥቼላችኋለሁ ማለት ነው። እንግዲህ ሀይሚና ቡራ ሁላችንም የሚያስጨንቁን እውነት ለመናገር በስማም የእውነት እንደነሱ ልጅ ግን ሆኖ የሚያስጨንቀው ሰው አለ እንዴ? እንዴ ብዙ ዩቱበሮች አሉ። እኔ እንጃ እንደ ሀይሚ እንደ ቡራ ሰሞኑን እያስጨነቁን መሆኑን እኔ እንጃ በጣም እየከበደ ነው ያለና እንግዲህ ብሩክ ደግሞ በመሄዱ ነው ወስኖ ያለ። ብሩክ ግን እውነት ለመናገር ማለት የምትሄድበት ሁኔታ ያን ያክል ከሆነ ከሀይሚ የማይበልጥብህ ከሆነ ለነገሮች ቆም ብለህ ብታስብና ውሳኔዎችንም ለሀይሚ ስታሳውቃት አለ አይደለ አስበህበት ቢሆን ጥሩ ነው። ምክንያቱም እንደዚህ በጣም በስንት ችግር ሁኔታ አልፋችሁ መታችሁ ብዙ መስዋዕትነት የከፈላችሁለት ፍቅር እንደዚህ መበተን አለበት ብዬ አላስብም። እውነት ሀይሚ በዚህ አመት እኔ እንጃ በጣም ነው የሚከፋት ብሩክ ዱባይ ሄዶ ካልተመለሰ ማለት ነው። ምክንያቱም እኔ እንጃ አንዳንዴ ዛሬ ሁላ ሲናገር ላልመለስ እኮ ነው የምሄድ እያለ ሲል ነበርና እንግዲህ ዛሬ እንዲሁም ከእናቱ ከሙሽዬ የሆነ ምክር ወይም እና ሀብትሽ ምን ይሉታል የሚል በጣም ቪዲዮ ስንጠብቅ ነበር። ነገር ግን ሀይሚ በድንገት ስለሄደች እንግዲህ ፍፄም ደግሞ ወደ ቡታጅራ ሄዷል። ምንድን ነው ግን ነገሩ? በጣም ስብስብ ብለዋል። አላቅም። ቤካም ሄዷል። በቃ እነ ማርክ ሁላ ቡታጅራ ናቸው። ሀይሚ እንግዲህ ኑሮ ውድ ሆኗል፣ ኑሮ ከብዶኛል፣ በቃ ከቤተሰቦች ጋር ብሆን ይሻለኛል። አንተ አዲስ አበባ ከሌለህ ጥለኸኝ ከሄድክ እኔ አዲስ አበባ ምን አለኝ ምንም የለኝም ብላ በግልጽ አማርኛ ተናግራለች ማለት ነው። ይሄ ሀቅ ነው፣ እውነቷን ነው። ምክንያቱም ከቡታጅራም ስትሄድ በቃ ብሩክ አዲስ አበባ መኖር ከጀመረ ወዲህ ነው ትምህርቷንም እዛ ቀጥላ እየተማረች አብረው እየሰሩ የነበረ። ነገር ግን አሁን ብሩክ በድንገት ብድግ ብሎ ለስራ ብሎ ሄደ። አሁንም ደግሞ ድጋሚ እሄዳለሁ ሲል ሲሄድም ደግሞ አልመለስም እዛው ለመኖር ቆያለሁ እያለ ሲል አይደለም እንኳን ሀይሚኛን ሁሉ አስደንግጦናል። እውነት እኔ ይሄን ውሳኔ አምኖ ለመቀበል በጣም እየከበደኝ ነው። መሄዱ አይደለም እኔን የከበደኝ እዚያ እኖራለሁ የሚለው ነገር ማለት እንዴት ነው በዚህ አጭር ቀን ውስጥ ይሄ ሁሉ ነገር ሆኖ አሁን ዛሬ እንደሰማችሁት ከኔ ጋር አብረሽ መሄድ ትችይ ነበር፣ ግን ፓስፖርት የለሽም አለ። እንዴ ፓስፖርት እኮ ለማውጣት ታውቃለህ አንተ አጭር ቀን ውስጥ ቤካ ተናግሯል እኮ ማለት ብር ነው እንጂ የሚጠይቅ በ3 ቀን በ4 ቀን ያልቃል። Even እንኳን በ2 ቀን ነው የተባለና ስለዚህ የፓስፖርት ችግር አይደለም ሀይሚ ጋ ያለው በጣም ብዙ አለ። የእሱ አላማ የጀመረችው ትምህርት አለ፣ ብዙ ነገር አለና ከዚህ ሁሉ ተሰናክላ ማለት ለምሳሌ አንተ አሁን የሆነ ስራ ኑሮ ልትሰራ ያን ስራ ለመጨረስ ወይም አላማህን ለማሳካት ነው የምትሄደው እና ሀይሚ እዚያ ጋር ሄዳ ምንድነው የምታደርገው? እዚህ ጋር ትምህርት አቋርጣ ማለት ነው። እና ሀይሚ ደግሞ በቃ እየከፋትም ቢሆን የእሱ አላማ እንዲሰናከል አልፈልግም፣ እሄዳለሁ ካለ ምንም ማድረግ አልችልም። ነገር ግን ከዚህ በኋላ አዲስ አበባ አልኖርም እኔ በቃ ብሩክ ካልቀረ ቡታጅራ ከቤተሰቦች ጋር ነው መሆን ብላለች። ባለፈውም እንግዲህ ጋሽዬ እንድትሄድ አልፈለገም፣ እያመማትም ሰውነቷም በስማም ሀይሚ እኮ እያለቀች ነው እውነት ለመናገር የእውነት ነው የምላችሁና በተለይ ይሄ ሰሞኑን ይሄ አንድ ሁለት ሳምንት ምናምን ይሄ ቪዲዮ ከተጀመረ ወዲህ በጣም ሰውነቷ እየደቀቀች ነው ያለች፣ በቃ ድቅቅ እያለች ማለት ነው። እና በጣም ነው የቀነሰችው በጣም ማለት ነው። ብቻ ግን ፈጣሪ ጤናዋን ሰላሙን ይስጣት እንጂ ነገር እኮ ከባድ ነው። ሁሌ ማሰብ ሁሌ ማሰብ አያችኋት፣ ትናንት እንቅልፍ ሳልተኛ ነው ያደርኩ እያሰብኩ ሌሊቱ ረዘመብኝ አልቻልኩም። ምክንያቱም ባለፈው አይታችኋል እንግዲህ ሪፖርት ስትመጣ ሄዶ ነው ያገኘችው እና ያንን ነገር ድጋሚ ማየት አትፈልግም እና ምናልባት የኔን መከፋት የኔን እንባ ማየት ስለማይፈልግ በቡታጅራ አድርጎ ሊሄድ ነው ብላ እንግዲህ ሳክታ ይኸው ቡታጅራ ገባች ማለት ነው። እና እኔ እንጃ ሀይሚን አለማድነቅ አይቻልም። የእሷ ያለችው ትምህርቷን ምኗንም ትታ ይኸው ሁሉን ነገር ጥላ ሄደች። ለምን? ለፍቅሯን ስላስበለጠች ማለት ነው። እንግዲህ ብሩክ ደግሞ የሚወስነውን ውሳኔ አናቅም። እሱ እንግዲህ በመሄዱ ነው ያለው እስካሁን ድረስ። ነገር ግን ዛሬ እስኪ እግዚአብሔር ያውቃል ብሏል። ምናልባችን ሀሳቡን ሊሰርዝ ይችላል እና እኔ እንጃ ከባድ ነው እውነት። እኔ በዚህ ሰዓት ሀይሚን ጥሏት ከሄደ ማለት ያለችበት mood ያኔ ጥሩ አይደለም። በጣም ብዙ ዋጋ ከፍላለች ለዚህ ፍቅር። ብሩክም ቢሆን ብዙ እየተባለ ብዙ ነገር እየተባለ ብቻ ሁለታቸው በጣም ብዙ ዋጋ ከፍለዋል። ታዲያ ብዙ ዋጋ ለከፈሉለት ፍቅር ደግሞ እንደዚህ በቀላሉ መበተን የለበትም። እውነት ለመናገር እኔ እንጃ ሳስበው ብሩክን በቃ በመሄዱ ነው ወስኖ ያለው እና በጣም ብዙ ጊዜ በቪዲዮም እየሰማችሁት ነው ማለት በመሄዱ ነው የወሰነ። ዛሬ ራሱ በቃ የወሰንኩት ውሳኔ ነው፣ በቃ ያለቀ ነገር ነው፣ ሁሉን ነገር አስረድቼሻለሁ እያላት ነው። እንግዲህ እንደማይቀር ነው የነገራት ይመስለኛል። እና ሀይሚ ደግሞ በዚህ ነገር በቃ በጣም እንደከፋት ባዶ እንደሆነች ብሩክ ከጎኗ ከሌለ ሁሌም ባዶ ነኝ ብላለች። እውነቱን ተናግራ።